ምዕመናን፣ እኛ ኢየሱስ የሚለውን ስም የሰማነው ከመጋቤ ሐዲስ ከቅዱስ ገብርኤል ነው። ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? ገብርኤል ነው። አንዳንድ ሰዎች
አሁን ይኸው በግልጽ ነው የምነግራችሁ። እጄን አንስቼ ኢየሱስን ተቀበልኩ እኮ ነው የምላችሁ። ምንም የሚያስፈራ ነገር የለም።
ደንቆሮ የሰማለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትመን።
ይህን ንግግር አንድ ያዳምጡት። እንዳልክ የሚባል ወሮ በላ ቤተክርስቲያንና የተዋህዶ ልጆችን እንዲጠሉ እያደረገ ይገኛል። እኛ ግን ዛሬም ብንጠላም ዛሬ በእንደዚህ አይነት ተራ ጉዳዮች አይደለም የምንጠላው። እኛ የተጠላ
እንግዲህ ወንድማችን እንዳልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሌላ ቤተ እምነት ተከታይ መሆኑን በራሱ እንግዲህ ገልጿል።
ሀገራችን ኦሮሚያ ናት። እምነታችን ደግሞ ተዋህዶ ናት። ፓትርያርካችን ደግሞ አንድ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ እግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮ ተመልሼ መጥቻለሁ። ያው በአዳዲስም ባይሆንም ይጠቅማችኋል፣ ያስተምራችኋል ብዬ ያሰብኩትን ቪዲዮዎች ይዤላችሁ መጥቻለሁ። እንዲሁም አንዳንድ ስብከቶችን አምጥቼላችኋለሁ። ያው እንደምትወዱት ምንም ጥርጥር የለኝም፣ ተስፋም አደርጋለሁ። ያው ከቪዲዮዎቹ ብዙ ቁም ነገር እንደምታገኙባቸው ተስፋ አድርጋለሁ። ከዚህ በፊት እንደምነው ይህን የዚህ የ YouTube channel ቤተሰብ የሆናችሁ like በማድረግ ለብዙ ሰው እንዲዳረስ አድርጉልኝ። እንዲሁም ቤተሰብ ያልሆናችሁ ያው ኦርቶዶክሳውያን ብቻ ነው ይህንን ነገር ሊያዩት የሚችሉት ማለት ነው። ማለት ሌሎች የእምነት ተቋማት ስለማያዩት ይህንን ነገር ኦርቶዶክሳውያን ብቻ ስለምታዩት እናንተ ደግሞ subscribe በማድረግ አገልግሎት እንድታበረቱ እግዚአብሔር ስም እጠይቃለሁ። ዛሬ ወደ አመጣኋቸው ቪዲዮዎች እናልፋለን።
ምዕመናን፣ እኛ ኢየሱስ የሚለውን ስም የሰማነው ከመጋቤ ሐዲስ ከቅዱስ ገብርኤል ነው። ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? ገብርኤል ነው። አንዳንድ ሰዎች ገብርኤልን አሁን ያመቱ ስናከብር ኢየሱስን አታውቁትም ይላሉ። ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ማለት ነው። ስለዚህ ምዕመናን፣ አንድ ሰው እንደውም ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት። ገብርኤልን የማያውቁ ሰዎች ኢየሱስን ቤት በኩል እንዳወቁት እግዚአብሔር ይወቀው ራሱ። ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለሙ ይነግሳል፣ ለመንግስቱ ምን የለውም ማለት። አሁን ልትናገር ነው። እስቲ ስሟት እመቤታችንን። በእውነት ድምጿን ለሁላችን ታሰማል። ጸጥ ብላ ሰማችው። ገብርኤል መጥቶ ሰላም ሲላት ሲያመሰግናት፣ አሁን ልትናገር ነው። ተናግሮ የማያውቅ ሰው እኮ የሚናገረው እንደው ሲብስበት ነው። ትወልጃለች ሲላት ምን አለች? ወንድ ስለማላውቅ ይህ እንዴት ይሆናል አለች። ምን ስለማላውቅ? እመቤታችን ወንድ የሚባል አይታ አታውቅም እንዴ? ቅዱስ ዮሴፍ ወንድ ነው ሴት ነው? ታዲያ ወንድ ካህናት ያሳደጓት ወንዶች ናቸው። ምን ማለት ነው? ወንድ ስለማላውቅ አግብቶ ወልዶ የመኖር ሐሳብ በድንግል ማርያም ልብ ውስጥ አልነበረም። እምኀበ አይቴ ረከብኮ ዘከመዝ ብስራተ ዘእንበለ ዘርእ እምድር ቶተ ወዘእንበለ ምት እምድንግል ጽንሰተ። ሊቃውንት ሲያብራሩት ይህን ዜና ከየት አመጣኸው? መሬት ላይ ዘር ሳይዘራ ይበቅላል የሚል ዜና፣ ሴት ሳታገባ ትወልዳለች የሚል ዜና ከየት አመጣኸው ማለቷ ነው ይላል። እንዴት ይሆንልኛል ወንድ ስለማላውቅ አለች። አሁን አንዲት ሴት ምዕመናን ልታገባ አንድ ወር የቀራት ሴት ወንድ ልጅ ትወልጃለሽ ተብሎ ቢነገራት ወንድ ስለማላውቅ እንዴት ይሆናል ትላለች። የልጁ ስሙ ማን ነው ነው የምትለው አይደል? እንደ አመጋገቡ እንዴት ነው ነው የምትለው የሶምሶን እናት እንዳለችው። እመቤታችን ግን አግብቶ ወልዶ የመኖር ሐሳብ አልነበራትም። እንኳን አንዳንድ ደፋሮች እንደሚሉት ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና ልዑልን ትወልጃለሽ የዘላለም ንጉሥ ትወልጃለሽ ስትባል የድንግልናዬስ ነገር ብላ ጠይቃለች። ደስ የሚያሰኝ ነገር ልንገራችሁ ምዕመናን፣ እግዚአብሔር ሐሳቡ ከእሷ መወለድ ነው። እሷ ሐሳቧ ድንግል ሆኖ መኖር ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ድንግል ሆና ኖረች።
ከቪዲዮ እንግዲህ ተመልሰናል። ያው ብዙ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ይህንን ቪዲዮ ያመጣሁበት ምክንያት አለኝ። ምክንያቱም በርዕሱ ላይ እንዳያችሁት እንግዲህ ወንድማችን እንዳልክ በሰሞኑን ብዙ ሲወራ ነበርና ስለ ኢየሱስ ክርስቶስ ለመስበክ እውነቱን ለመስበክ ነው ምናምን እየተባለ ነበር። ግን ኦርቶዶክስ ኢየሱስ ክርስቶስን እንደማሰብከው አድርገው ነው የሚያወሩት። ግን እርሱ ውሸት ነው ማለት ይኸው መምህራችንም እንደተናገሩት እንግዲህ ስለ ኢየሱስ ክርስቶስ የማንሰብክበት ምክንያት የለንም። እናም ያ ነገር ባለማወቅ ባለመረዳት ሊሆን ይችላል እና ልቦናቸውን ይመልስልን። እንግዲህ አሁን ቪዲዮቹን የነሱንም እናያለን። መጨረሻ ላይ እንግዲህ አንድ የማሳያችሁ ለየት ያለ ነገር አለ። ቪዲዮን እስከ መጨረሻው አይታችሁ like አድርጉ። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe አድርጉ። አሁን ወደ እነዛ ቪዲዮዎች ወስዳችኋለሁ። ማለት ብዙ እየተወራ ነው። ሁሉም የሚዲያ እንትን የሚያወራው ስለሱ ነው። ያ ነገር ምን ስለ ከራሱ አንደበት የምንሰማው አለ። እሱን ቃል በቃል የተናገረውን እናያለን። አሁን እነዛ ሰዎች ወዳወሩት ወደ ተነጋገሩበት ነገር እንሄዳለን። አሁን ቪዲዮን አይተን እንመለስ። እስከ መጨረሻውም እንድታዩት በእግዚአብሔር ስም እጠይቃለሁ። ወደ ቪዲዮቹ እንሄዳለን።
የተበተበ ነገር ነበር ቤት ውስጥ የተቀሳሰረ የመጠጥ ብርጭቆ ገለባበጥ እና
መገልበጥ ያለበት ነገር የመጠጥ ብርጭቆ ተገለበጠ። ቤተክርስቲያን ብርጭቆ አቀብላ አላከችም። ቤተክርስቲያን ልጅ ስታደርግህ ልጅ ያደረገች ቅባ ቅዱስ ቀብታ ስጋ ወደሙን አቀብላ የክርስቶስ አካል አደረገች እንጂ የመጠጥ ብርጭቆ ወይም የአልኮል ግሮሰሪ ላይ አላጠመቀችም።
ቅዱስ ገብርኤል ምስክሬ ነው። እንደ ዛሬ ተናድጄ አላቅም። ይህን ንግግር አንዴ አዳምጡት። እንዳልክ የሚባል ወሮ በላ ቤተክርስቲያንና የተዋህዶ ልጆችን እንዲጠሉ እያደረገ ይገኛል። እኛ ግን ዛሬም ብንጠላም ዛሬ በእንደዚህ አይነት ተራ ጉዳዮች አይደለም የምንጠላው። እኛ የተጠላ ነው ክርስቶስን ስለሰበክን ነው። እኛ የተጠላ ነው ድንግል ማርያም አማላጅ ናት ስላልን ነው። አዳምጡት።
ጴንጤ ቤቱ ነው የሚጠጣው። ኦርቶዶክስ መስቀልን ጉጭ አድርጎ ፊት ለፊት ነው።
ቤቱ ስለመጠጣቱ ግንዛቤ የለም።
ችግር የለም ይጠጣል።
አሁንም ነገም የምንነግርህ ነገር ቢኖር ቤተክርስቲያን በአንተ አትመዘንም። በሰፈርከው እንዳይሰፈርብህ ተጠንቀቅ። በማንም ላይ አትፍረድ፣ ፍርድ የእግዚአብሔር ነው። ቆይ እስኪ እኔ አንድ ጥያቄ ልጠይቅህ። አንተ ማን ስለሆንክ ነው ቆይ ህዝቡንም የማንንም ጉድፍ እያወጣክ እንደዚህ የምትናገረው? በራስህ ዓይን ውስጥ ያለውን ጉድፍ እውነት ተመልክተህ በአደባባይ ዘፈን ኃጢአት ነው ስትል ነው የምትሰማው። ዞር ብለህ ደግሞ እንደዚህ ታደርጋለህ። ተመልከቱት። እርግጠኛ ነኝ እንዳልክ በመጨረሻ የምነግርህ ነገር ቢኖር አንተን ሳስብ የሚመጣልኝ ነገር ቢኖር የይሁዳ ጭፍሮች ናቸው። ጌታቸውን ስመው የሚሸጡ እንዳንተ አይነት በጣም ብዙ ይሁዶች አሉ። ቤተክርስቲያን ደግሞ ለእንዳንተ አይነቱ ዛሬም ነገም በሯ ክፍት ነው። በንስሐ ተመልሰህ ቤተክርስቲያንን አገልግል። በወሬ ብቻ ክርስቶስ አይሰበክም።
ሰሞኑን ደግሞ ይህ ሰውዬ ጌታን ተቀብያለሁ እያለ ነው። ለነገሩ ቀድሞም የምናውቀው በመንፈሳዊነቱ ሳይሆን በሆነ የቴሌቪዥን ፕሮግራም ላይ ሲል ነው የምናውቀው። ታዲያ ለጥቅም ሲል እናት ተዋህዶን መክዳቱን ሰሞኑ እየነገረን ነው። እውነት ለጥቅም ሲል መሆኑ ደግሞ ራሱ እንደዚህ ሲል በአንደበቱ ይመሰክራል።
የሆነ ስራ አልቆልኝ ጠዋት ለመፈረም ሲሄድ ሰዎቹ የሉም ወይ ለሌላ ሰው ሰጥቷል። 6 ዓመት እንዲህ ተጫወተብኝ። ነጥቆኝ ነጥቆኝ በቃ አካውንቴ ላይ ከ5,000 እና ከ10,000 በላይ ኖሮ አያውቅም። በጌታ በኢየሱስ።
አስቡት እንግዲህ ሳጥናኤል ከመሰይጠኑ በፊት የመላእክት አለቃ ነበረ፣ ለእግዚአብሔር ቅሩብ የነበረ ነበረ። ነገር ግን ለጥቅም ሲል አምላኩን ካደ፣ ከቤተ ክርስቲያን ንብረት ውጪ ሆነ። ይሁዳ በክርስቶስ የተመረጠ ሐዋርያ፣ በጣም ለክርስቶስ ቅርብ የነበረ፣ ነገር ግን ለ30 ብር ሲል አምላኩን አሳልፎ ሰጠ፣ ክርስቶስን ካደ፣ ከቤተ ክርስቲያን ንብረት ውጪ ሆነ። እነዚህም ደግሞ አርአያና ምሳሌ የያዙ እነ በጋሻው ደሳለኝ፣ እነ ዘርፌ፣ እነ ትዝታው፣ ሌሎችም ሌሎችም በየመንደሩ ለጥቅም ሲሉ ኦርቶዶክስን ተዋህዶ የከዱ ብዙ ናቸው። የመላእክት አለቃ የነበረው ሳጥናኤል ከቤተ ክርስቲያን ንብረት ቢወጣ ይለይብናል የምንለው ቅዱስ ሚካኤል መጣ። ከጌታ ጎን ሆኖ ድንቅ ታምራትን ሲያይ የነበረው ይሁዳ ከቤተ ክርስቲያን ንብረት ቢወጣ በእርሱ ፋንታ እና ሐዋርያው ማትያስ ተተኩ። ሌሎች ሌሎችም ለጥቅም ሲሉ ቢወጡ ቤተ ክርስቲያን ግን ዶግማዋ ቀኖኗ ባለበት እንዳለ ይቀጥላል። እግዚአብሔር ልቦና ለሁሉም ይስጣቸው።
አሁን ከዚህ ቪዲዮ ተመልሰናል። ይህ ቪዲዮ እንግዲህ ሰዎች ስለ እሱ የተናገሩት ነገር ነው፣ ማለት በማስረጃ ምናምን አስደግፈው ነው የተናገሩት። አሁን ደግሞ ቀጥታ ከእሱ ከአፉ እንሰማለን። ማለት አብዛኞቹ ሰዎች ይህ ነገር እውነት አይደለም፣ ውሸት ነው፣ ማለት እነሱ ያወሩት ብቻ ነው የሚሉ ሰዎች አሉና ይህንን ነገር ከራሱ አንደበት፣ ከእንዳልክ አንደበት በ live የተቀረጸ ነው። እሱን ሰምተን እንመለሳለን። ተከታተሉ።
የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ሰው ያልተረዳው ምን መሰላችሁ guys? ሰው ያልተረዳው ኢየሱስ ማለት ለማህበራዊ ህይወት ፍጆታ የምንጠቀመው ስም አይደለም። ሰዎች ምን ይሉኛል ብለን አሊያም ከጴንጤ ጋር ወይ ከኦርቶዶክሶች ጋር ስላለ ንብረት የምንጠራው ስም አይደለም። ከህብረት በላይ ነው ኢየሱስ። እኔ ዘመናችሁን ሙሉ ስትደበሩ ኑሮ ኢየሱስ ብሏል ብላችሁ የምትደበሩ ሰዎች፣ የጴንጤ መዝሙር ይሰማል ብላችሁ የምትናደዱ ሰዎች በጣም አዝናለሁ። እኔ ከመስማት ወደኋላ አልልም። ከዚህ በኋላ ደግሞ የምሰማውም የጴንጤን ነው የሚሆነው። ምናልባት ደግሞ የዘላለም ሕይወት የምናገኝበት መንገድ ላይ ነን። ምንም ነው የማይመስለኝ። By the way ብዙ ለእኔ አትዘኑ እሺ። እኔ አምልጫለሁ። እና የኢየሩሳሌም ሴቶች ለራሳችሁ እዘኑ እንዳለ ለራሳችሁ እዛው እዛው አልቅሱ። እኔ እግዚአብሔር ይመስገን ደህና ነኝ። አባቴን በጊዜ አግኝቼዋለሁ። የሁሌ እና ይሄ ሰዎች ምን ይሉኛል ምናምን ብዬ ሶፊያ በጣም ያሳቀችኝ። ማለት በቃ ሄዳ እዛ ጋር ገና ለገና ላለም ማለት ላለም እንትን ላለመጠቆር ሚዛናዊ ሰው ለመሆን ምናምን እንደዚህ አይነት ነገር የለም። እንደዚህ አይነት ነገር ኢየሱስ ለማህበራዊ ፍጆታ የሚቀየር ርዕስ አይደለም። ኢየሱስ ሰዎች ይደብራቸዋል ብለን የምንሸቅጥበት ሸቀጣችን አይደለም። አይሸቀጥበትም። ኢየሱስ ዛሬ ነው ያገኘው። አዎ በደንብ እንደዚህ አይነት ነገር የለም። ኢየሱስ ድራማ አይደለም፣ ታክቲክና ቴክኒክ አይደለም። ኢየሱስ እውነት ነው። ኢየሱስ የሚኖርበት ነው። እውነቴን ነው። እልህ ውስጥ ምናምን ገብቼ አይደለም። ጸዳ ያልኩ በኢየሱስ ማምን ሰው ነኝ። አለቀ። አይመለከተኝም። የትኛውም ሃይማኖት ውስጥ እኔ እንደዚህ አይነት ተገላገልን እኮ ተለያይተናል፣ ተለያይተናል። ወደ ኢየሱስ ጥብቅ እና ምን ልላችሁ ፈልጌ ነው፣ ብዙም እንትና ውስጥ አትግቡ ለማለት ነው። ይሄ ሰዎች ይደብሩኛል ብዬ አልቀይረውም። ይቅርታ፣ እኔ አሁን የሆነ ሰው ይደብረዋል ብዬ የምቀይረው ርዕስ አይደለም ኢየሱስ። የምሬ ነው። ተደበሩ። Sorry፣ በጣም ይቅርታ፣ በጣም እገሌ የሚባል ሰማዕት እገሌ የሚባል መልአክ አልጠራም ብላችሁ ይደብራችኋል ብዬ ኢየሱስን ከመጥራት ወዳላለ በእውነት እንደደበራችሁ ኑሩ። በጣም ይቅርታ፣ አዝናለሁ። በጣም ምንም አይመለከተኝም በእውነት ኢየሱስ ብቻ። ሰኞ ኢየሱስ፣ ማክሰኞ ኢየሱስ፣ ሮብ ኢየሱስ፣ ሐሙስ ኢየሱስ፣ አርብ ኢየሱስ፣ ነገ ኢየሱስ፣ አሁን ራሱ ኢየሱስ፣ ቀጣይ ኢየሱስ። ተደበር ስትፈልግ ምን አገባኝ እኔ። ለብዙ shame ይዞኝ ሰዎችን ለማስደሰት ብዬ topic ቀያይሬ ነበር። Topic የለኝም፣ ሌላ ርዕስ የለም። ኢየሱስ ሲያልቅ ስለ ሌላ ነገር እናወራለን። ኢየሱስ ደግሞ አያልቅም። ስለዚህ ርዕስ የለንም። እንደው ይከፋዋል ብዬ የሆነን መልአክ ምናምን ይክፋው፣ በእውነት ይክፋው። ያው መልአክ አይከፋውም። የመልአክ ጠበቃ ነን የሚሉ ሰዎች ይከፋቸዋል ኢየሱስ ሲጠራ። እንደው እናቱ ማርያምን አጠራም። እናቱ ማርያም ራሱ ልጇ ካልተጠራ ደስ አይላትም። የማርያም ርዕሷ ራሱ ኢየሱስ ነው። ርዕስ አይቀይርም፣ አይቀይርም። ፍጆታ አይደለም ወንጌል። ወንጌል እንትን አይደለም። ይሄ ቆይ ማሽሞንሞኛ አይደለም። ወንጌል ጠጣር እውነት ነው፣ ግጥም ያለ እውነት። ኢየሱስ ያድናል። አለቀ። የለም በቃ ተደበር አልኩ እኮ። ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና በጣም ይቅርታ ከደበራችሁ በእውነት አዝናለሁ። እንዳይደብራችሁ በጣም ሞክሬ ነበር። እና ወዳችኋለሁ። ተባረኩ ቅዱሳን። እና 10 ጊዜ የመጣችሁ ሃይማኖቴን የምጠይቁ ሰዎች እኔ የኢየሱስ ተከታይ ነኝ። የኢየሱስ ተከታይ ነኝ። አጨቅጭቁኝ። ተቋም ነው የሚያሳስባችሁ ብዙዎቻችሁ፣ ድርጅት ምናምን ይላል መጥቶ አንዳንዱ ከንፈር ይመጥልኛል። በእውነት thank you ስለመጠጣችሁልኝ ፍቅረኛ ካላችሁ በከንፈራችሁ ፍቅረኛችሁን ምጠጡ። ባለትዳር ከሆናችሁ እንደዛ። ለእኔ አትምጠጡ። የኢየሩሳሌም ሴቶች ለእኔ አትዘኑ አለ። እኔ ደህና ቦታ ነው ያለሁት። ደስ ብሎኝ አባቴን አግኝቼ ቀንበሬ ተነቅሎልኝ ቀንበሬ ተበጥሶ ትላንትና በቃ ሁሉ ነገር አልቆ ሁሉ ነገር ተበትኖ እና ኢየሱስ ደስ ይላል። ኢየሱስ ደስ ይላል። ኢየሱስ ጌታ ነው። ሌላ ርዕስ የለም። ሌላ መዝሙር የለም። ሌላ
እንግዲህ ቪዲዮን እንደሰማነው ነው። እንግዲህ ያው ከራሱ አንደበት ነው የሰማነው። እንግዲህ ምንም ማድረግ አይቻልም ማለት ይህ ነገር አይሆንም ማለትም አይቻልም። ምክንያቱም ከራሱ ቃል በቃል ሰምተናል። ይህ ነገር እግዚአብሔር እንግዲህ ልቦናውን እንደ ሌሎቹ ይመልስልን የምንለው። አሁን ደግሞ ለእሱ ወደ ተሰጠው ተግሳጽ ማለት ምክርና ተግሳጽ እናልፋለን። ይህ ነገር የሚመልሰው ከሆነ ነው። አሁን ቪዲዮቹን አይተን እንመለሳለን።
አሁን ይኸው በግልጽ ነው የምነግራችሁ። እጄን አንስቼ ኢየሱስን ተቀበልኩ እኮ ነው የምላችሁ። ምንም የሚያስፈራ ነገር የለም።
ከላይ እንደሰማችሁትኝ እንግዲህ ወንድማችን እንዳልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሌላ ቤተ እምነት ተከታይ መሆኑን በራሱ እንግዲህ ገልጿል ማለት ነው። ወንድማችን እንዳልክ እንደው በዚቹ በቀናይቱ በደገኛይቱ ቤተክርስቲያን ቢኖርልን ለጥያቄዎች ሁሉ ምላሽ እንዲያገኝ ከመምህራን እግር ስር ቁጭ ብሎ እንዲማር ብዙ ጥረት አድርገናል። ነገር ግን እሱን አይደለም የመረጠው፣ መተቻቸት፣ ከዛ እርስ በርስ መከራከር እንደዚህ አይነት ውስጥ ነበር የዘለቀውና ፍጻሜው ሊሆን እንደሚችል ይታወቅ ነበረ። በዚህ አጋጣሚ የወንድማችን እንዳልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ፕሮቴስታንቱ ዓለም መቀላቀሉን ይፋ ካደረገ ሰዓት ጀምሮ አንዳንድ post ኦችን ለማየት ሞክሬ ነበርና አንዳንዶቻችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመቅናት ለቤተክርስቲያኒቷ በመቆርቆር ግልግል እንኳን ሄደ የሚመስሉ አይነት post ኦችን እያየሁኝ ነበርና እንደው እኚህ አይነት ነገሮች የቤተክርስቲያኒቷ ማስተምሮ አይደለም። አንድ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመውጣቷ ቤተክርስቲያኒቷ ታዝናለች፣ እጅግም በጣምም ደግሞ ደስተኛ አትሆንም። በእንደዚህ አይነት ሁኔታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው አንዲቷን በግ ለመፈለግ ነውና የእንዳልክ መውጣት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደስታና ፌሽታ አይደለምና እንኳን ሄደ ግልግል አይነት ነገሮችን ማለቱን ትተን በጸሎት በማሰብ በፍቅር ደግሞ እሱን ወደዚህ በማምጣት እንደው ወደ ልቡ ተመልሶ በቀናይቱ ቤተክርስቲያን እንዲኖር በጸሎት ብናግዘው ጥሩ ነው። ወንድሜ እንዳልክ ከስሜታዊነት በመውጣት ረጋ ባለ መንፈስ ቁጭ ብለህ ራስን እንድታዳምጥና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሉኝ የምትላቸውን እያንዳንዳቸውን ጥያቄ መልስ የምታጣበት ሁኔታ ስለሌለ ሰከን ብለህ ወደ ልቦና ብትመለስ የሚል ሀሳብ አለኝ።
እና ይህንንም ቪዲዮ እንደሰማነው ነው። ያው ምክር ነው እንግዲህ ያው ብዙዎቹ ተመልሰዋል። አንተም እንደነሱ እንድትመለስ ተብሏል። እንግዲህ በአባቶች ደግሞ እንዲነገር ተደርጓል። ምክር አድርገንለታል ብለው ነበር። እንግዲህ ይህ ነገር እውነት ከሆነ ይህ ነገር እንግዲህ ማለት በራሱ ፍቃድ ነው ማለት ነው። ይህ ነገር የሆነው ማለት ኦርቶዶክስ መልስ እያላት መልስ እንደሌላት አድርጎ ነው እሱ እንግዲህ አሁን የሚናገረው። ያው እንግዲህ ምንም ማድረግ አይቻልም። እግዚአብሔር ልቦና ይስጠው። አሁን ደግሞ ብፁዕ አቡነ አብርሃም አንድ የተናገሩት ነገር አለ ስለ ፕሮቴስታንቶች እና ስለ ፓስተሮች እንዲሁም አብዛኛው ስለ ፕሮቴስታንቶች ነው። ይህንን ነገር የተናገሩት እንግዲህ ስለ ኦርቶዶክስ ተዋሕዶ ኢየሱስ ክርስቶስን እንደምትናገር ቀድማ ስለማወቋ የተናገሩት እጅግ የሚያስደንቅ ንግግር ነው። ያው እንግዲህ አብዛኞቻችሁ እንደምትወዱት ተስፋ አድርጋለሁ። ምክንያቱም ይህ ትልቅ መልእክት ነው። እናም ይህንን በማሰብ ሁላችንም በተከበረችዋ በቅድስት ኦርቶዶክስ ተዋሕዶ የምንቆይበትን እድሜና ረዥም እድሜ ጤና ይስጠን እላለሁ። እና በድጋሚ ይህንን ቪዲዮ እያያችሁ ያላችሁ like ያላደረጋችሁ like በማድረግ እንዲሁም subscribe ሳታደርጉ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እየሆናችሁ አገልግሎት እንድታበረታቱ በእግዚአብሔር ስም እጠይቃለሁ። እናም እንዲህ አይነት ቪዲዮዎች እንዲደርሷችሁም የደውል ምልክቷን በመጫን አብራችሁን እንድትሆኑ በእግዚአብሔር ስም እጠይቃለሁ። እስካሁን ይህን ቪዲዮ እያያችሁ ከሆነ ደግሞ like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ አባታችን መልእክት ወደ ቪዲዮ እወስዳችኋለሁ።
ደንቆሮ የሰማለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትመድ።
የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን ዘትማልም ወዮም የዛሬውም የትናንትናውም እስከ ዘላለም ድረስ ገዢ አምላክ ፈጣሪ ብላ የምታምን፣ ስለኛ ስለኔ ብቻ ሳይሆን ስለኛ የእኛን መከራ የተቀበለ፣ የዓለምን ኃጢአት ያስወገደ፣ በንጹሕ ደሙ ቤተ ክርስቲያንን የዋጀ፣ የራቀውን ያቀረበ፣ የቀረበውን ያጸደቀ፣ መንግስቱን ከፍቶ ያወረሰ፣ ዲያብሎስንና ጠላትን ደግሞ ድል የነሳ ብላ የምታምነዋን ሌላ አምላክ የሌላትን ቤተ ክርስቲያን ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም።
እንግዲህ ከቪዲዮ ተመልሰናል። ያው ብዙ ቁም ነገር እንዳገኘንበት ተስፋ እናደርጋለን። እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ኢየሱስ ክርስቶስ ቅድመ ዓለም ድህረ ዓለም የምታወራ ናት። ከዓለም በፊት ከዓለም በኋላም የምታወራው ስለ ኢየሱስ ክርስቶስ ብቻ ነው እንጂ ስለሌላ ነገር አታወራም። ኢየሱስ ክርስቶስን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንዳለ መስክረውልናል። እንግዲህ ከዚህ በመቀጠል የማሳያችሁ ደግሞ ከነዚህ አባት ጋር በፍጹም የማይገናኝ ምግባር፣ የጵጵስና ምግባር ስርዓት የሌላቸው የሆኑ አባ አቡነ ሩፋኤል የሚባሉት እንግዲህ ጳጳስ እንግዲህ የተናገሩት፣ በድጋሚ የተናገሩት አስቀያሚ ነገር፣ የማይሆን የዘረኝነት ወሬ አለና ይህ ከአንድ አባት የማይጠበቅ፣ ከአንድ ኖላዊ እረኛ የሆነ አባት የማይጠበቅ ንግግር እና አለ። እሱን አይተን እንግዲህ በጣም ያሳዝናል፣ በጣም ያሳፍራል። እንዲህ የማይባል እኛውን ከነሱ ምን አይተን እንማራለን የሚያስብል ነገር ነው። ይህ ቪዲዮ በጣም ነው የሚያሳፍረው። እናም ይህንን ቪዲዮ እስኪ አይተን እንመለስ፣ አስተያየት እንሰጥበታለን። እናንተም በዚህ ቪዲዮዎች እስካሁን በሰሯቸው ቪዲዮዎች ላይ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ ጻፉልኝ። አሁን ወደ ቪዲዮዎች እንሄዳለን።
ሀገራችን ኦሮሚያ ናት። እምነታችን ደግሞ ተዋህዶ ናት። ፓትርያርካችን ደግሞ አንድ ነው። ብፁዕ ወቅዱስ አቡነ ባሲሊዮስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዕ ወቅዱስ አቡነ ማትያስ አይደለም። ሰባተኛው ደግሞ ኦሮሞ ነው የሚገባው። አዎ ይገባል። አዎ ስልጣን ላይ ደግሞ የሚቀመጠው ኦሮሞ ነው የሚሆነው። አዎ ሰባተኛው ፓትርያርክ። ታዲያ ኦሮሞ አያስፈልግም? ትግል ይሄ ነው እንጂ በየመንደሩ እየገቡ ከበደ አግዘኝ፣ አለሚቱ አግዥኝ፣ ትግል ላይ ነው ያለሁት፣ ይህንን አግዥኝ፣ ያንን እርዳኝ፣ እንደዚህ ሆንኩ፣ እንደዛ ተቸገርኩ ማለት አይደለም። ትልቁ ትግል ያለው 4 ኪሎ ከኔ ጋር ናና ሰባተኛው ፓትርያርክ ኦሮሞ ይግባ በል። ይሄ ነው ትግል፣ ይሄ ነው እንጂ ቁልቢ ገብርኤል የሚገኘውን ብርና ወርቃችንን የኢትዮጵያ ንግድ ባንክ ውስጥ ትተን እዚህ ተገንጥለን የምንቀር ከሆነ ድህነት መግባት አይደለ እንዴ? እዛ ያለውን እንካፈላታለን እንጂ እዚህ እናንተ ድሆች ጋር መተን ልናስቸግራችሁ ነው። እንካፈላለን እንጂ እያንዳንዳችሁ ላይ ልንዘርፍ ነው፣ ልንሰርቅ ነው፣ ልንሰበስብ ነው። ከ5 ኪሎ ከ4 ኪሎ ወደ ታች ይወርዳል እንጂ ከዚህ ወደ ላይ ሰብስበን የምንልከው ምንም ነገር አይኖርም፣ አይሆንም። ኦሮሞነት ይሄ ነው። ለኦሮሞነት መቆም ማለት ይሄ ነው። ለዚህ ብሔር ቆምኩ ማለት ይሄ ነው። ይሄ ከሆነ ነው ቆምኩ የሚባለው። በፕሮፓጋንዳ አይደለም፣ በስራ ነው። እኔም እበረታለሁ። አምላክ ከእናንተ ጋር ይሁን።
በጣም የሚያሳዝን ነው በእውነት። እኔ እኚህ ሰው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ናቸው ወይ የሚለው ነገር ያጠራጥረኛል። እንኳን የሃይማኖት አባት ናቸው ልንላቸው አማኝ ናቸው ወይ? በጣም ብዙ ንግግራቸውን ሰማንን። ከዛሬ ነገ ይሻሻላሉ፣ ከዛሬ ነገ ለቤተክርስቲያን ያስባሉ ስንል
እንግዲህ ከቪዲዮ ተመልሰን መጥተናል። ይህ እንግዲህ ምንም የማይሆን ነገር ማለት ከአንድ አባት፣ ከአንድ ጳጳስ፣ ከአንድ ኖላዊ እረኛ የማይጠበቅ ነገር፣ ከአንድ ከሃይማኖት መሪ የማይጠበቅ ነገር ነው። ማለት በእምነት ላይ ዘረኝነት ማስገባት እንግዲህ እስከ ዛሬ የምናውቃቸው ፓትርያርኮች እንግዲህ በዘር እስካሁን የሰማነውም ያየነውም የለም። እና በዚህ ቪዲዮ ብዙ ነገር ተብሏል። እንግዲህ ይህ ምን ማለት ነው? ማለት ይህን ኦርቶዶክስ ተዋሕዶ አሁን የሚመጣው ፓትርያርክ እንዲህ የኦሮሞ መሆን አለበት ማለት እንግዲህ ይህ ምን ማለት ብሔርተኝነት ማለት ነው። እንግዲህ ይህ ነገር እንግዲህ ብዙዎቹን ያስቆጣ ቪዲዮ ነው። ይህ ነገር ኦርቶዶክስ ተዋሕዶ ቤተክርስቲያን በብሔር አትወሰንም። ሁሉም ደግሞ የሚሆነው በእግዚአብሔር ምርጫና እግዚአብሔር ከመረጣቸው ቦታ ከሆነ ነው እንጂ እዛ ቦታ ላይ የሚቀመጡት ወይ ኦሮሞ ወይ ሌላ ነገር ስለሆኑ አይደለም። ይህ ነገር በጣም የሚያሳዝን ቪዲዮ ነው። እንግዲህ ያው እንግዲህ በዚህ ጨርሰናል። እንግዲህ ውድ ኦርቶዶክሳውያን የዛሬ ቪዲዮቼ እኚህን ይመስላሉ። ከዚህ በፊት የለቀኳቸው ቪዲዮዎች አሉ። እነሱን ደግሞ ወደ ውስጥ በመግባት ማየት ትችላላችሁ። እንግዲህ በዚህ ቪዲዮ ላይ ሀሳብ አስተያየታችሁን ደግሞ በ comment ስፍራ ላይ ጻፉልኝ። ምንም አይነት አስተያየት እቀበላለሁ። ያው እንግዲህ መጨመር ያለብኝንም መቀነስ ያለብኝንም ከእናንተ እይታ አንጻር ያላችሁን ሀሳብ አስተያየት በ comment ስፍራ ላይ ጻፉልኝ። ምክንያቱም ያስፈልገኛል። ገና ጀማሪ ስለሆንኩ እንድታበረታቱኝ፣ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ like ያላደረጋችሁ ደግሞ like እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንግዲህ ያለኝን ቪዲዮዎች ጨርሻለሁ። በሌላ ጊዜ በሌላ አዳዲስ ቪዲዮዎች እስከምመጣ ድረስ እግዚአብሔር ከሁላችን ጋር ይሁን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።